እንዴት ኖት ጋሼ?
እግዚአብሔር ይመስገን።
ቆንጂት፣ ስራ እንዴት ነው?
አልሐምዱሊላህ።
ደህና ዋልሽማ?
እግዚአብሔር ይመስገን። እንዴት ነሽ?
ኡስታዝ እንዴት ነህ?
አልሐምዱሊላህ ሰላም ነው።
ወደ ሰማይ አንጋጠን ለሚገባው የምናደርሰው፣ ከጎናችን ላለው ደግሞ እጅ ነስተን አድናቆታችንን የምንገልጽለት ካፋችን የማይጠፋው ድንቅ ምላሽ።
ምስጋና ሰው ለፈጣሪ ወይም ለሌላ ሰው ስለተደረገለት ነገር የሚሰጠው ምላሽ ነው።
ቋንቋ ነው ምስጋና። በመሰረቱ ምስጋና የሚባለውን ነገር በእስልምና ውስጥ ትልቅ ቦታ ነው ያለው። በነገራችን ላይ እስልምና ውስጥ ስንገባ ምስጋናና አምልኮ ሁለቱ አንድ ላይ ተሳስረው የሚሄዱ ነገሮች ናቸው።
ለእግዚአብሔር ልንሰጠው የምንችለው ብቸኛ ነገር ምስጋና ነው። ለምሳሌ ገንዘብ እንሰጣለን እንላለን። ለድሃ ቸርነት የሚያደርግ ለእግዚአብሔር ያበድራል ይላል። ስለዚህ ለድሆች ስንሰጥ ለእግዚአብሔር መስጠታችን ነው። ለቤተ ክርስቲያን ስንሰጥ ለእግዚአብሔር መስጠታችን ነው። Actually ግን የሰጠነው ለቤተ ክርስቲያን ነው፣ ለድሃ ነው። በቀጥታ ለሱ የሚደርስ ነገር፣ ብቸኛ ነገር፣ ለፈጣሪ ልንሰጠው የምንችለው ነገር ምስጋና ነው።
በክፉ ፈጣሪያችንን አላህን ማመስገን እንዳለብን ኢስላም ያስተምራል። وإذ تأذن ربكم لئن شكرتم لأزيدنكم ولئن كفرتم إن عذابي لشديد። ጌታችሁ አምላካችሁ አላህ በቃሉ ላይ ምን ብሎ ገልጿል? لئن شكرتم ብታመሰግኑኝ እጨምራችኋለሁ፣ በጸጋዬ ላይ ጸጋን እጨምርላችኋለሁ፣ ብትክዱኝ ደግሞ ቅጣቴ ብርቱ ነው ይላል። ስለዚህ ይሄ ምስጋና የሚባለው ነገር አንደኛ የፈጣሪያችን የአምላካችን የአላህ ጸጋ እኛ ጋር እንዲኖር ዋስትና ነው። ያ ተጨማሪም ጸጋ ለማምጣትም መክፈቻ ቁልፍም ጭምር ነው። ከዚያም ባሻገር ደግሞ የአምላክ ቅጣት እንዳይመጣም መከላከያም ጭምር ነው። ስለዚህ ይሄ መለኮታዊ ትእዛዝ ነው።
ምስጋና ኃይል አለው። There is power in praise ይባላል። ምስጋና ውስጥ ኃይል አለ። ስለዚህ ሲደረግልን ብቻ ሳይሆን ካለንበትም ለመውጣት እናመሰግናለን። ካለንበትም ነገር ለመውጣት የምስጋና ኃይልን እንጠቀማለን።
ሙስሊሙ ማህበረሰብ እንዴት አደርክ እንደምን ዋልክ ሲሉት አልሐምዱሊላህ ይላል። ሌላው የህብረተሰባችን ክፍል ክርስቲያኑ ደግሞ ስንሄድ እንደምን አደርክ ደህና አደርክ እግዚአብሔር ይመስገን ይላል። ምስጋናን መግለጽ ነው። ዞሮ ዞሮ ለፈጣሪ የሚደረግ ያው በሰላም አሳድሮ በሰላም አውሎኛል፣ አሁንም በሰላም ውያለውና ምስጋና ለእርሱ ይገባው በማለት ነው ያለንን ስሜታችንን የምንገልጽበት። ይህንን የምንለው ምናልባት ሊከፋን ይችላል፣ የሆነ ያልተመቸን ነገር ቢኖር እንኳን ያንን ነገር ዋጥ አድርገን ነው ይህንን አልሐምዱሊላህ ብለን የምንናገረው።
እግዚአብሔር ይመስገን እሱም ጠቃሚ ነው። ምክንያቱም ቃላት ኃይል አላቸው። ከአንደበታችን የሚወጣው እግዚአብሔር ይመስገን ላለማለትም እኮ የምንፈልግበት ጊዜ አለ። እንደምን ደህና፣ ስራ ጥሩ ነው፣ ጥሩ ነው፣ ሁሉ ደህና ነው፣ ደህና ነው፣ እግዚአብሔር ይመስገን አንልም። እግዚአብሔር ይመስገን ግን እንደ ልምድም ስንል ቃላቶቹ ኃይል አላቸው። ቃላቶቹ አቅም አላቸው። ከአንደበታችን የሚወጣ ቃል energy ነው ስለሚባል ራሱ ኃይል አለው።
ሰለላሁ ዐለይሂ ወሰለም ነቢ ሙሐመድ ችግር ሲያጋጥማቸውም አልሐምዱሊላሂ ዐላ ኩሊ ሃል ይላሉ። ወነዑዙ ቢላሂ ሚን ሓሊ አህሊ ናር። እንደው በማንኛውም ሁኔታችን ሆነን ምስጋና ለአምላክ ይገባው፣ ከሲኦል ሰዎች ባህሪና ጸባይ በአምላክ በራሱ በአላህ እንጠበቃለን። እነርሱ አግኝተውም አያመሰግኑ፣ ሁሉ ጊዜ ማልቀስ ወይም ደግሞ ሮሮና ብሶት ብቻ መናገር ይሆናል። ጸጋ ሲያገኙ ደግሞ በማመስገን ፈንታ ፈጣሪያቸውን መካድ፣ እንደዚሁም ውለታውን መርሳት፣ እንዲህ አይነት ነገር ስለሆነ እንደዛ መሆን ከመሆን በአላህ እጠበቃለሁ ይሉ ነበረ። መልካም ነገር ሲያገኙ ደግሞ አልሐምዱሊላህ ለዚ ተቲሙ ብሂ ሷሊሃት፣ መልካም ነገሮች ለስኬት እንዲበቁ የሚያደርገው ጌታ ምስጋና ይገባው የሚሉበትም ሂደት ነበረና በአጠቃላይ በማንኛውም ሁኔታ ማመስገን የሚባለው ነገር የእምነቱ አስኳል ነገር ነው።
መጽሐፍ ቅዱስን ስለምናነብ ከመጽሐፍ ቅዱስ እንድጠቅስ ከፈቀድሽልኝ፣ ኢዮሳፍጥ የሚባል ንጉስ ነበር እና ኢዮሳፍጥ ሶስት ነገስታት ገጠሙት። ሞዓባውያን፣ አሞናውያን፣ ምዑናውያን የሚባሉ ሶስት ጦር ገጠመው እና ሲመጡበትና ሲያስጨንቁት በጣም ተጨንቆ ጸልዮ አምላካችን ሆይ የምናደርገውን አናውቅም፣ አይኖቻችን ግን ወደ አንተ ናቸው ብሎ ከዛ በኋላ ያደረገው ነገር በጣም ያስገርምሻል። የሶስት ሰራዊት ጦር እየመጣበት እሱ ዘማሪዎችን አዘጋጀ፣ ጌጠኛ ልብስ እንዲለብሱ አደረገ። ከዛ በኋላ ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑት የሚል ምስጋናና ዝማሬ ማቅረብ ጀመረ። እና ተመልክ፣ በጣም ከባድ ጦር ነው የመጣው፣ ጭንቀት ውስጥ ነው ያለው። የወሰደው እርምጃ ግን ማመስገን ነው። ከዛ ቅዱስ ቃሉ እንደሚነግረን እግዚአብሔር ድብቅ ጦርን አመጣ፣ ጠላቶቹን በሙሉ በተናቸው። ስንጨነቅ እናመሰግናለን። ጨለማ ውስጥ ሆነን እናመሰግናለን።
ቁርአኑ ራሱ የመክፈቻይቱ ምዕራፍ የምትባለው ሱረቱል ፋቲሃ የሚጀምረው ቢስሚላህ ራህማን ራሂም ካለ በኋላ አልሐምዱሊላህ ረቢል ዓለሚን፣ ለዓለማቱ ጌታ ለአላህ ምስጋና ይገባው ብለን ነው ጸሎታችን ራሱ ሲከፈት ማለት ነው። ይሄ ደግሞ 17 ጊዜ በቀን በግዴታነት አለ። 17 ጊዜ አልሐምዱሊላህ ማለት እንደ ግዴታ ነው የተቀመጠው ማለት ነው። ይሄ የስግደቱ አካል ነው በአጠቃላይ።
እስከዛሬ ድረስ እኔ እዚህ ምድር ላይ ተፈጥሬ እስከኖርኩበት ጊዜ ድረስ ፈጣሪ እኔ ፈጣሪ ነው ብዬ የማመልከው አምላኬ በሰላምና በደህና ከቤተሰቦቼ ጋር በፍቅር ስላቆየኝ እሱን ለማመስገን የምጠቀምበት መንገድ ስለሆነ ነው አልሐምዱሊላህ ያልኩሽ።
ያመሰገን ነው። አሁንም ሌሊትም ቀንም ማታም ያመሰገን ነው የምንኖር። ለምን ሰርተን እንኖራለን፣ ጤናችን ደህና ነው፣ ውለን እንገባለን። ለዚህ እሱ የምናመስግነው ማለት ነው።
እግዚአብሔር ከጎኔ እንዳለ እርግጠኛ ነኝ። ሁሌም ከጎኔ አለ። የሆነ ሲከፋኝም እግዚአብሔር ጋር ሄጄ አመሰግናለሁ። እግዚአብሔርን እንትን እላለሁ፣ እማጸናለሁ። ቤተክርስቲያን ሄደሽ የሆነ አልቅሰሽ የምትነግሪው ነገር ይኖራል። እንደዛ አመሰግናለሁ። ደስ ሲለኝም እግዚአብሔር ይመስገን ብዬ ደስታዬን እገልጻለሁ።
ጠዋት ስነሳ፣ ስበላ፣ ስጠጣ፣ ስተኛም፣ ጉዳት ሲደርስብኝም ስደሰትም ፈጣሪን አመሰግነዋለሁ እና በማንኛውም ሰዓት ፈጣሪን ነው የማመሰግነው።
እኔ እግዚአብሔር በራሴ ጥሩ ነገር እንዲያመጣ እመኛለሁ፣ ጸልያለሁ በራሴ በምችለው አቅም። ግን ሰው የራሱ የሚያማርበት ሊኖር ይችላል፣ የሚደሰትበትም ደግሞ በዛ መሀል ሊኖር ይችላል። ብዙ ነገሮች አሉ። በሀገርሽ ውስጥ እኮ ስትኖሪ ብዙ ውጣ ውረዶች ይኖራሉ። ግን በዛን ሰዓት ፈጣሪሽን ታመሰግኛለሽም፣ ከዛ ደግሞ እሱን የምታማሪበት ጊዜ ደግሞ አይኖርም። ምክንያቱም የሆነ ጥሩ ቀን እስኪመጣልሽ ድረስ ትጠብቂያለሽ።
በደህንነቴ ቢያመሰግነው እሱም ብሩክ ያደርግልኛል እግዚአብሔር። ይሄን ሁሉ ያሳየኝ፣ ይሄን ሁሉ ያኖረኝ እሱ ነው። አለ እሱ ተስፋ የለኝም፣ አለ እግዚአብሔር ማለት ነው።
ምናልባት አንዳንድ ጊዜ በህይወቴ ውስጥ አስታውሳለሁ ከበድ ያለ በጣም እንዲሁ አለ አይደለም መስማት የማይችል አንድ ልጅ ነበረኝ። መስማት መናገር የማይችል ኦቲዝም ሰለባ ሆነ በህይወት የለም፣ በቅርቡ ተለይቶኛል። እና ይሄ ልጅ ሲመጣ ምንድን ነው በቃ ምናልባት የዚህ ልጅ እንዲህ መሆን ለእኔ ፈተና ነው፣ ግን ፈተናውን ከተወጣሁኝ ደግሞ ከበስተጀርባው በጎ ነገር አዝሎ ሊሆን ይችላል። ይህንን ያመጣኸው አምላክ እንደው አንተ ምስጋና ይገባህ አይነት ነገር፣ ይህንን ፈተና በአግባቡ ከተወጣሁኝ ብዬ የሆነ ነገር አለ አይደል፣ ይሄ ልጅ ይዞ የመጣው መልካም ነገር ይኖራል፣ የሆነ ነገር አስቦት ነው ብዬ አስብ ነበረ። በእርግጥም እንደው የምኖርበትን መኖሪያ ቤት በሱ ሳቢያ ሊሆን ይችላል። አንዳንድ ጊዜ ክፉ ነገሮች ሲመጡ ምትፈሪ عسى أن تكرهوا شيئا وهو خير لكم፣ አንድ ነገር ትጠሉት ይሆናል፣ ያ ነገር ግን ለእናንተ በጎ ሊሆን ይችላል። አንድ ነገር ትወዱት ይሆናል፣ ያ ነገር ደግሞ ለእናንተ መጥፎ ይሆናል። አላህ ያውቃል፣ እናንተ ግን አታውቁም። ይሄ ማለት ምንድነው? የመጣውን ነገር በጸጋ ተቀብላችሁ አመስግኑ ነው። እና እኔ በህይወቴ ውስጥ ያለፍኩባቸውን ሂደቶችን ሳይ ከአንዱ ደረጃ ወደ አንዱ ባመሰገንኩ ቁጥር የተሻለ ነገር ሳገኝ ነው ማየው።
ወደ ስነ ልቦና ስንመጣ life of gratitude ነው የሚባለው። የአመስጋኝ ሰው ህይወት ነው። ከምን ጋር ይያያዛል? Positive thinking ጋር ይያያዛል። አዎንታዊ አመለካከት ጋር። Positive thinker ከሆንኩኝ በጨለምተኛ ሆኜ ላይም ነገሮችን በሙሉ በብርሃን ነው የማያቸው፣ ለውጬ ነው የማያቸው። ስለዚህ ስለ እያንዳንዱ ነገር አመስጋኝ እሆናለሁኝ። ፈጣሪንም አመሰግናለሁ፣ ሰዎችንም አመሰግናለሁ። የሚያመሰግኑ ሰዎች በጣም ደስተኞች ናቸው። አእምሮ ሰላም አላቸው። በጥቂቷ ነገር ደስተኞች ናቸው። ከውስጥ ለሚወጣ ደስታ ለአእምሮ እርካታ፣ ለአእምሮ ጤንነት አመስጋኝነት እጅግ በጣም ይጠቅማል። ስለዚህ እኔ ሳመሰግን ይሄ አለኝ፣ ይሄ ተደርጎልኛል፣ ይሄ ሆኖልኛል፣ ጤንነት አለኝ፣ ያለኝ ይበቃኛል፣ ለጊዜው በኋላ ይጨመርልኛል፣ ያለኝን ነገር ግን enjoy አደርጋለሁ፣ I'm thankful፣ በጣም አመሰግናለሁ ስል የአእምሮዬ ውስጥ ደንበኛ endorphins የሚባሉ አሉ፣ ደስታ የሚያመጡ ሆርሞኖች፣ እነሱ ሁሉ secreted ይሆናሉ። በጣም ደስተኛ ሰው ሆናለሁ። በኑሮዬ fulfilled ሆኜ እኖራለሁ።
ምስጋና ብዙ መልካም ነገርን ይዞ ይመጣል። ብዙ ጊዜ ስለ ምስጋና ሲነሳ አንዳንድ ሰው የማይመቸው ሊኖር ይችላል። ይሄም ኑሮ ነው ተብሎ እንደው አመስግኑ እንባላለን የሚሉ ሰዎች አሉ። ምናልባት ያለበትን ያጡትና እሱ ዛሬ ምናልባት የሚኖርበት የሌሎች ህልምና ምኞት ሊሆን ይችላል። ይህንን መልካም ነገርን ያጡት።
ችግር አለ አለ፣ የኑሮ ውድነት አለ አለ፣ የምንሰማቸው መጥፎ ነገሮች አሉ አሉ፣ ጭንቀቶች አሉ አሉ። እዚህ መሃል ግን እናመስግን የሚል ሀሳብ ሲመጣ እኔ በበኩሌ ተደስቻለሁ። ምክንያቱም የምስጋናን አቅም ስለማውቀው እንደ ሀገር ኢትዮጵያ ካመሰገነች፣ እንደ ሕዝብ ቆመን እግዚአብሔርን ካመሰገንን ለውጥ ይመጣል ብዬ አምናለሁ። ሲደረግልንማ ማመስገን አንድ ነገር ነው። ሳይደረግልሽ ደግሞ በፍቅር አምላክሽን እግዚአብሔርን ባለሽበት ጭንቀት ውስጥ ሆነሽ ስታመሰግኘው ለውጥ ይመጣል። ከሌላ ሰው ጋር ደግሞ ባለኝ መስተጋብር ሰዎችን ላደረጉልኝ ነገሮች thank you ስል፣ አመሰግናለሁ ስላቸው፣ ለሆነልኝ ነገር አመሰግናለሁ ስላቸው ጥሩ ግንኙነት ከሰዎች ጋር ይኖረኛል።
የሆነ ነገር አድርጎልኝ ያንን ሰው ካመሰገንኩኝ ድጋሚ ለሌላ ሰው ደግሞ እድል ይኖረዋል፣ ቦታ ይኖረዋል። እኔ አመሰገንኩት ወይ ይሄ ነገር ደስታ ይሰጣል። ያ ሰው እኮ ለራሱ የሚያደርገው ነገር ያስደስታል ብሎ ላይሆን ይችላል የሚያደርገው፣ ግን እኔ ደግሞ ሲያደርግልኝ አመሰግናለሁ። ያንን ሰው በጣም በቃ በሚል መልኩ አመስግኜ ስገልጽለት ወይ ይሄ ነገር ደስታ ይሰጣል እንዴ ምናምን ብሎ ለሌላ ሰው ሊያደርግ ይችላል። ያ አመሰግናለሁ እላለሁ።
ላደረጉልኝ ነገር ምስጋና አቀርባለሁ። የእነሱ እርዳታ ለእኔ ጠቀሜታ ሊኖረው ስለሚችል ምስጋናዬን በማቀርብበት ሰዓት ሰዎችም ደስ ብሏቸው ለእኔ መልሰው ለምስጋናዬ ምላሽ ይሰጡኛል። ስለዚህ ምስጋና አቀርባለሁ።
የሀገራችን ሰው ተመስገን ነው የሚለው ሁልጊዜም ማለት ነው። እቺንም ማታሳጣን እየተባለ ነው። እንደውም ህዝባችን የኖረው በምስጋና ነው ብዬ ነው የማምነው። ኢትዮጵያ ውስጥ ብዙ ሰዎች ለምን አመፅ አይፈጠርም፣ ለምን የሆነ ነውጥ ድብልቅልቅ አይልም? እንደ ፖለቲከኞችና እንደ እንትን ሲወሰድ አንዳንዴ ፍላጎት አገር ካልተተረማመሰ የሆነ ነገር ካልሆነ ደስ የማይለው ሊኖር ይችላል። ህዝባችን ግን ትርምሱን አይደለም የሚፈልገው። መጀመሪያ አመስግኖ ሲችል መጀመሪያ እንደው አምላካችን በእኛ ኃጢአት ነው የመጣው ይሄ ክፉ ነገር፣ ይሄንን አንሳለን። ትንሽ ነገር ሲያገኝ ደግሞ ተመስገን የሚል ህዝብ ነው ያለንና ይሄ ትልቅ ነገር ያመጣል፣ መልካም ነገርን ያስከትላል። ያ ማለት ህዝቡ መብቱን አይጠይቅ፣ ለመብቱ አይሟገት፣ ይሄ ነገር ለምን ሆነ ብሎ አይጠይቅ ማለት አይደለም።
እኛም በእነዚህ ዓመታት ሁሉ እውቀታችሁን፣ ልምዳችሁን፣ ፍቅራችሁን እያሳያችሁ አብራችሁን ለዘለቃችሁ ሁሉ እናመሰግናችኋለን።